ወደ ነጩ ቤተ መንግስት ዳግም ከገቡ የ10 ቀን ዕድሜ ያስቆጠሩት የአሜሪካው ፕሬዚዳንት ዶናልድ ትራምፕ በገቡ በመጀመሪያው ቀናት ከወሰኗቸው ውሳኔዎች መካከል ህገወጥ ያሏቸውን ስደተኞች ከሀገራቸው ማስወጣት ነው።
የትራምፕ አስተዳደር ከስደተኞች ጋር በተያያዘ 21 ፕሬዝዳንታዊ ትዕዛዞችን ያሳለፉ ሲሆን፣ በዚህ መሰረት ቢያንስ በትንሹ ከ1 ሚሊዮን 400 ሺህ በላይ ህጋዊ የመኖሪያ ሰነድ የሌላቸውን ስደተኞች ወደ መጡበት እንዲመለሱም ፈርመዋል።
በነገራችን ላይ ከዚህ ዝርዝር ውስጥ ኢትዮጵያውያን ቁጥር ከ1700 እንደሚበልጥና የአሜሪካ መንግስት ወደ ሀገራቸው እንደሚመልስ እየዛተ ነው።
ይህንኑ ጉዳይ በተመለከተ ባልደረባችን ዮሐንስ አበረ ዝርዝር ዘገባ አዘጋጅቷል። ወደዛው እናልፋለን።
ወደ መንበረ ስልጣናቸው ከመጡ የአንድ ወር ዕድሜ እንኳን ያልሞላቸው 47ኛው የአሜሪካው ፕሬዚዳንት ዶናልድ ትራምፕ በርካታ አዳዲስ ሕጎችን በመፈረም ወደ ውሳኔ የገቡት ነጩ ቤተ መንግስትን በረገጡ በመጀመሪያው ቀናቸው ነበር። የትራምፕ አስተዳደር ካስተላለፋቸው ፕሬዚዳንታዊ ትዕዛዞች መካከል አንዱ ሕገወጥ የሚሏቸውን ስደተኞች ወደ የመጡበት እንዲመለሱ ማድረግ ነው። ባሳለፍነው የፈረንጆቹ ህዳር 2024 ጀምሮ የአሜሪካ ኢሚግሬሽንና ጉምሩክ ማስፈጸሚያ ወይም በአጽሮተ ቃሉ ICE ከሀገር የሚያስወጣቸውን ከ1 ሚሊዮን 445 ሺህ በላይ ህገወጥ ስደተኞች ከመረጃ ቋቱ በዝርዝር ይፋ አድርጓል። ምንም እንኳን እነዚህ ግለሰቦች እስካሁን ያልታሰሩ ወይም በማቆያ ጣቢያዎች ውስጥ ያልገቡ ቢሆኑም፣ ወደፊት ከያሉበት ታድነው ወደ የመጡበት ሀገር እንዲመለሱ ቀጠሮ ተይዞላቸዋል። ይህም በእነዚህ ዜጎች ውስጥ ያለውን እርግጠኛ አለመሆንና ጭንቀት አባብሶታል። ከዚህ ውስጥ 41,323 ህገወጥ አፍሪካውያን ስደተኞች የተካተቱ ሲሆን፣ ከአጠቃላይ ቁጥሩ ደግሞ 2.86% ይሸፍናሉ። ይፋ በተደረገው ዝርዝር ውስጥ ከ4000 በላይ ዜጎቿ የሚባረሩባት ሶማሊያ አፍሪካ ቀዳሚው ደረጃ የያዘች ሲሆን፣ ሀገራችን ኢትዮጵያ ደግሞ ሰባተኛ ደረጃ ላይ በመቀመጥ ከ1700 በላይ ህጋዊ ሰነድ የሌላቸው ከአሜሪካ በዚሁ ውሳኔ የሚባረሩባት አፍሪካዊት ሀገር ሆናለች። በዚሁ ጉዳይ ላይ ኑሮውን በሀገር አሜሪካ ያደረገው የኢቢኤስ ተባባሪ ዘጋቢ አበበ ፈለቀን በኢትዮጵያውያን ህጋዊ ፍቃድ በሌላቸው ስደተኞች አፈሳና መመለስ ጉዳይ ጋር በተያያዘ ኢትዮጵያውያን ያሉበትን ውዝግብና ውጥረት የህግ ባለሙያ አነጋግሮ በማህበራዊ ትስስር ገጹ ጽሑፍ አጋርቷል። ለመሆኑ የዚህ ፕሬዝዳንታዊ ትዕዛዝ ዘመቻ ሰለባ እነማን ናቸው? በሚል ባጋራው ጽሑፍ በአሜሪካ ህጋዊ መኖሪያ ስርዓት ውስጥ ያልተመዘገቡ ወይም በህጋዊ መንገድ ለመቆየት የሚያበቃ መረጃና ፈቃድ የሌላቸው፣ በየትኛውም የስደተኝነት ወይም የጥገኝነት ማመልከቻ ሂደት ውስጥ የሌሉ ቀዳሚዎቹ ናቸው ብሏል። በቀጣይም የጥገኝነት ማመልከቻውን በሁሉም የህግ አግባብ ሂደቶችና ደረጃዎች ላይ ውድቅ ተደርጎ በስደተኞች ፍርድ ቤት ሀገር እንዲለቁ የታዘዙ የዚሁ ሰለባ እንደሆኑ አመልክቷል። ጋዜጠኛ አበበ ፈለቀ አክሎም በየትኛውም የጥገኝነት ማመልከቻ ሂደት ውስጥ ያሉ እንዲሁም የስራ፣ የትምህርትም ሆነ የጉብኝት ቪዛ ያላቸው ቢሆኑም በወንጀል የተከሰሱ፣ የተፈረደባቸው፣ የተጠረጠሩ ወይም የወንጀል ታሪክ ያላቸው ከሆኑ ለዚሁ የአፈሳ ትዕዛዝ የተጋለጡ መሆናቸውን አንስቷል። በሌላ በኩል ደግሞ ይሄ ዘመቻ የማይመለከታቸው በአሜሪካ የሚኖሩ ኢትዮጵያውያን ምን ያሟሉ ናቸው በሚል ባስቀመጠው ጽሑፍ ህጋዊ ነዋሪዎች፣ የመኖሪያ ፈቃድ ወይም green card ያላቸው ሰዎች እንዲሁም ቀኑ ያላለፈ ቪዛ ያላቸው፣ የተማሪ፣ የስራ፣ የጉብኝት ቪዛ ያላቸውና በቪዛው ላይ ያለውን የመቆያ ጊዜና ደንብ ወይም ግዴታ ያከበሩ መሆናቸውን አንስተዋል። አያይዞም ጥገኝነትን አመልክተው ጉዳያቸው በየትኛውም ደረጃም ላይ ቢሆን በሂደት ላይ ያለ የስራ ፍቃድ ያላቸውና ምንም አይነት የወንጀል ታሪክ የሌላቸው ይሄ ዘመቻ እንደማይመለከታቸው ተመላክቷል። በተጨማሪም የእጮኛ ቪዛና የስደተኞች አፈሳና መመለስ በተመለከተ የእጮኛ ቪዛ አሜሪካ ሄዳችሁ በ90 ቀን ውስጥ ጋብቻ እንድትፈጽሙ የሚያስገድድ ሲሆን፣ በ90 ቀን ውስጥ ተፈራርማችሁ የስራ ፍቃድና የመኖሪያ ፍቃድ green card ማመልከት እንደሚኖርባችሁ ተባባሪያችን አበበ ፈለቀ መረጃውን አጋርቶናል። አበበ ፈለቀ ስለ ጉዳዩ በማህበራዊ ሚዲያው ያጋራውን መረጃ በቴሌግራም ገጻችን ላይ መመልከት የምትችሉ መሆኑን ከወዲሁ ለማሳወቅ እንወዳለን።